አዎ፣ እንግዲህ ስሜ በለጠ ጣሴ ይሰኛል። ያው ጾታ ወንድ ወንድ ነኝ። ያውም ወንድ አንበሳ፣ ጭራ የለኝም እንጂ ወንድ አንበሳ ነኝ። ስራ ደግሞ ያው ጡረታ ሲሆን በጡረታ ላይ ነኝ ማለት ነው። እና የትምህርት ሁኔታዬ ደግሞ ያው አንዷ ልጄ የመጀመሪያዋ ትልቋ ኮሌጅ ተምራ ጨርሳ አሁን በስራ ላይ ነች ያለችው። የእሷ ተከታይ ደግሞ አንዱ ወንዱ ልጄ አሁንም ኮሌጅ ገብቶ እሱም እየተማረ ነው ያለው። እና ሁለት ኮሌጅ አትልልኝም? አዎ።
ይቅርታ አቶ በለጠ፣ እንዴ እኔ የጠየቅኩት እኮ የልጆቹን ሳይሆን የእርሶን ነው። ስለዚህ እባክዎን የእርሶን የትምህርት ደረጃ ብቻ ቢገልጹልኝ።
ያው እኮ ነው፣ ምን ነካ? ያው እኮ ነው ይሄ። ስማ፣ እነሱ ያስተማርኩበትን ወጪ እኔ ብማርበት ኖሮ አሁን የትና የት በደረስኩ ነበር ይሄኔ። ስለዚህ አየህ፣ ያው ነው እ ገባ? ያው ነው። አዎ፣ ያው ነው።
ደህና።
ቆይ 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 ቆይ፣ ማናችሁ ልጆች? ልጆች፣ ማናችሁ ልጆች? እስቲ ቶሎ በል፣ የቅባት ብልቃጡን ታልጋ ስር ቶሎ አምጡ። ቆርቆራሌው መጥቷል። ቶሎ በል። ምን ላድርግ ብለህ ነው እንደው? ሴትዮዋ እኮ አልኩህ በቃ ብልቃጥ ዶሮ በላት፣ የብልቃጥ ዶሮ። ብልቃጥ ካየች አይኗ ብልቅጥ ብሎ ነው የሚቀረው። በቃ ሳትቀድመኝ እኮ ልቅደማት ብዬ ነው።
ይሁን፣ ደግ አድርገዋል፣ መልካም አድርገዋል።
አዎ፣ ማታ አንገትን ማስገቢያ ይሆናል። ለዚህ እኮ ነው።
ደህና አስበዋል፣ ጥሩ አስበዋል። ይሁን፣ እሺ።
አዎ፣ አቋረጥኳችሁ።
አዎ፣ ይሁን።
ይቅርታ።
እንመለስ ወደ ፕሮግራማችን።
እሺ፣ እሺ፣ ይቅርታ።
እሺ፣ ቢቀጥሉልኝ።
እሺ፣ ምን ላይ ነበር?
አዎ፣ ስለ ትዳር ሁኔታ፣ ስለ ቤተሰብ ሁኔታ።
አዎ፣ እንግዲህ የቤተሰብ ሁኔታ ደግሞ ማለት የትዳር ሁኔታ ደግሞ ያው ባለትዳርና የሶስት ልጆች አባት ነኝ በአሁኑ ሰዓት እና ይኸው ነው እንግዲህ።
እሺ፣ በጣም ጥሩ አቶ
ይቅርታ፣ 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 ረስቼው የአራት ልጆች አባት ማለት የለካ አንድ ተውጭ ወለድኩታል።
አቶ በለጠ፣ ይሄ እንኳን ምንም አይደለም። እስከዚህም እዚህ መጠቀስ የሚያስፈልገው አልነበረም።
ምን ነካ?
አይ፣ ምንም አያስፈልግም።
አንተ ያምሃል እንዴ? እብድ ነህ እንዴ? እንዴት አያስፈልግም?
እንዴ?
ይሄ እኮ በኋላ ካደኝ ይመጣል እኮ፣ ፍርድ ቤት መገተርን ያመጣል እኮ። ይሄ ገብቶሃል? ችሎት ፊት መገተር ይመጣል፣ ካደኝ ይመጣል። እንዴ?
ይሁን።
ምን ነካ?
እሺ፣ እሺ።
ስማ፣ ይሄንን እኮ እኔ ያመጣሁት ከየትም መሰለህ እንዴ? ዘርቼ ምናምን ያጨድኩት መሰለህ እንዴ? ወገቤ እስኪበጠስ ድረስ እኮ ለፍቼ ያመጣሁት፣ ላቤን አንጠፍጥፌ ያመጣሁት ልጅ ነው። እንዴ፣ ወይ ይቅርታ፣ ልጅ አልኩ እንዴ?
ደህና። ደህና፣ ደህና።
የእኔ ነገር ልጅ አልኩ እንዴ?
በቃ፣ በቃ እንዳሉ ይሁን። እርሶ እንዳሉት ይሁን በቃ።
እርሶ እንዳሉት አትበለኝ። እርሶ እንዳሉት አትበለኝ።
እሺ በቃ።
እርሶ እሺ በቃ አትበለኝ። እንዴ፣ ምን ነካ?
ደህና፣ ደህና።
ደህናም አትበለኝ። እንደዚህ ምን ሆኗል ይሄ? ጤናም የለም እንዴ አንተ?
እሺ ምን ልበሉት?
ምን ልትለኝ ነው የመጣኸው? መጀመሪያ እዚህ ምን ልትለኝ ነው የመጣኸው? ምን ልትለኝ ነበር? ምን ይሄ ጥና እያለ ይቅርታ።
እንዴ? አቶ በለጠ።
ሲናደድ እንደዚህ።
ምንድን ነው ስርዓት ይኑረን።
በቃ፣ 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 በቃ። እሺ ወደ ጥያቄ ግባ። ምን ሆኗል ይሄ? በቃ እንደዚህ አይነት ነገር።
እሺ።
የድሮም እኮ ይሄንን
እሺ፣ እንግዲህ መልካም። አሁን ወደ ዋናው ፕሮግራም ከመግባታችን በፊት ሌላው ሳልጠቅስ የማላልፈው ጉዳይ ቢኖር በዛሬው ዕለት፣ በዚህ በተቀደሰው ዕለት የዕለቱ የፕሮግራማችን እንግዳ ሆነው እስከ ዛሬ በረዥም ጊዜ በሕይወት ልምድ ያካበቱትን የሙያ ልምድ ማለትም ለፕሮግራማችን ተከታታዮች በሙሉ ያለ አንዳች ተቃውሞ ሙሉ ፈቃደኛ ሆነው ሲሰጡን ይህንን
እኛ እሺ ስሰጣችሁ።
አዎ፣ ይህንን እርስዎ የሰጡንን የሙያ ልምድ የፕሮግራማችን ተከታታዮች ደግሞ እንዳለ በመውሰድ
በቃ፣ በቃ።
ምን ነው አቶ በለጠ?
በቃ አልኩ።
ምን ነካብኝ? ምን ነው? ምን አጠፋሁ?
በቃ፣ በቃ፣ በቃ አልኩ እኮ።
እንዴ! ምን ነው አቶ በለጠ?
ወዶ አይሰቃል የሀገር የሰው ለካ እውነቱን ነው።
ኧረ ምን ነካ?
በቃ አልኩ እኮ ይል እንጂ። በቃ ስማ፣ አንተ ግን ቆይ ፍላጎት እዚህ አመጣጥህ እኔ በለጠ ቆንቋና ነው በለጠ።
እንዴ? እኔ?
ስስታም ቅርቃር ምንም አይደማውም ለማሰኘት።
እንዴ? አልኩ እኔ። ወጣኝ አቶ
በቃ፣ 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 በቃ አልኩ እኮ።
እንደው ተነስ ውጣልኝ፣ ተነስ ቀፋፊ።
ባይቆጡ።
በቃ ውጣ፣ ሂድ ውጣ።
እወጣለሁ። አይሳደቡ። እንዴ ሌባም አይበሉኝ።
ወሽላቃ። በቃ ሌባ
አይስደቡኝ። አይሳደቡ። አቶ በለጠ።
በቃ ውጣ።
አይሳደቡ። አቶ በለጠ።
ወሽላቃ ዝም በል።
አይስደቡኝ። አይደለሁም። በግቢው ደግሞ ሰው አይሳደቡ።
ሂድ ውጣ፣ በቃ።
በቃ እወጣለሁ።
ሂድ ውጣ፣ ሂድ ውጣልኝ፣ ሂድ ውጣ፣ ሂድ ውጣ፣ ሂድ ውጣ።
እንዴ እኔ እወጣለሁ፣ በቃ። በቃ
በለው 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 እሱን።
ማሙሽ ምን ነው?
በለው። በለው።
አቡሽ እረፍ።
ምን አባቱ በለው፣ ሂድ ውጣ አለ።
ምን ነው?
ሂድ ውጣ
በቃ እወጣለሁ።
ሂድ ውጣ።
እወጣለሁ። በቃ ስነ ስርዓት ይኑሮት። አይሳደቡ።
ተው እንጂ።
ሌባም አይበሉ። አይደለሁም፣ ሌባ አይደለሁም። ስብዕና መብቴን አይንኩ።
ሂድ ዞር በል አንተ፣ ዞር በል፣ ና ና ዞር በል።
ይቀራል። በቃ ምንድን ነው? በስነ ስርዓት
ተው እንጂ ቆይ፣ እንዴ ምን ነካ?
ሌባ አይበሉኝ።
ሌባ ነህ።
ሌባ አይደለሁም።
ተው በለጠ፣
ሌባ ነህ። ምን አባቱ?
አይሳደቡ።
ሌባም ቢሆን ቆይ ህግ ፊት ትወስደዋለህ እንጂ ምንድን ነው እንደዚህ አይነት?
እወጣለታለሁ ከግቢው።
ምን አባት
ጤና የሎትም እንዴ? ጤና የሎትም ወይ? ምን ሆነዋል?
ኧረ እባክህ ቆይ አንተ ወንድሜ።
ኧረ ያዙልኝ እባክዎ።
እስቲ ቆይ እባክህ ማነው በለጠ ተረጋጉ እስቲ።
በአገር ሰላም።
ምንድን ነው እንደዚህ መሆን?
እንዴ?
ምንድን ነው?
ምን አደረኩት?
ምንድን ነው የሆናችሁት?
ይሄ ሁሉት ምን መሰሎት? እንዴ መሰሎት ነገሩ? ይቅርታ ስሞ ማን ልበል?
እኔ ግዛው በለኝ።
አቶ ግዛው አመሰግናለሁ። ይሄ ሁሉት እንዲህ ነው ነገሩ። ባለፈው እኔና አቶ በለጠ መንገድ ላይ ተገናኝተን ነበር።
ጥሩ።
ሊሰጡኝ ለዛሬ ቀጠሮ ይዘን ተለያይተን እና ዛሬ በቀጠሮ መሰረት ነበር።
ሰውዬው ነካ ጤና የለም እንዴ?
እባክህ ግዛው እባክህ ማነው በለጠ?
ይናገረዋል።
ኧረ ተው እባክህ።
አንተ ማታውቀው ነገር እኮ አለ። ግዛው አንተ ማታውቀው ነገር አለ።
ቆይ። እሺ ቆይ እስቲ አትጯጯሁ አሁን።
በጣም አዝናለሁ።
ስማ ስማ አንተ ስማ፣ ቆይ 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 ና ና ስማ፣ እኔ በለጠ እኔ እናንተ የዛን ጊዜ መንገድ ላይ የተገናኘን ጊዜ እሰጣለሁ የሚል ቃል ወጥቶኛል።
በጣም አዝናለሁ።
እንዲህ ነበር ንግግራችን፣ እንዲህ ነበር እንዲህ ውላችን።
እሺ ታዲያ እንዴት ነበር እስቲ ንገሩኝ።
እኮ እኔ በለጠ እንዳለ አንስቼ እሰጣለሁ ብዬ ተናግሬያለሁ።
አዎ ብለውኛል አቶ በለጠ። ምናልባት ዘንግተውት ረስተው ሊሆን ይችላል።
ቆይ አሁን ቶ ቶ
ብለውኛል እኮ።
በል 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 በቃ
ቶ ቶ አሁን ገባኝ እኔ።
በቃ በቃ ተው።
ይኸው ማነው በለጠ
ምንም አልገባህም። ግዛው ይኸው ምንም አልገባህም።
ገብቶኛል።
ተው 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 ተው።
ትሰማለህ? ይኸው አሁን እኮ አልክ አንተ።
አይ
እኔ በሙሉ እንዳለ እሰጣለሁ ወይ ብያለሁ ነው የምትለው አይደለ? ቃል ገብተሃል ማለት
እኔ መቼ ግዛው እሱ ምን አጠፋ? ጥፋቱ ያለው በእኔ ነው።
እንዴት?
ለነገሩ እሱ ምን አደረገ? ምን አጠፋ?
እንዴት?
እንዴት ማለት ጥሩ ነው።
እሺ።
እስቲ መጀመሪያውኑ እኔ ከናካቴው አልሰጥም እምብየው እምቢ የለም ብል ይህ ሁሉ ነገር ይመጣ ነበረ?
ወይ አንድ ነገር ነገር ሊቀር እኮ ይችላል።
መቼ ይመጣ? እኔ ነኝ ጥፋተኛው።
ገባኝ እኮ አሁን።
ይችላል። ለምን ይቆጣሉ?
ቆይ እስቲ ማነህ? ቆይ ገባኝ። ቁጭ በል እስቲ ማነህ በለጠ?
ኧረ ተወኝ እባክህ።
ቁጭ በል እስቲ።
መነጋገር መነጋገር እንችላለን።
እስቲ ቁጭ በል። አዎ መነጋገር ይቻላል። ቀስ ብለን እንነጋገር።
እሺ እንነጋገር።
አሁን እኔ ገብቶኛል።
ረጋ በሉ።
ይኸው ማነህ በለጠ የሚለው ቆየኝ ቆየኝ ቆየኝ። አንተ አሁን በሙሉ ለምን እሰጣለሁ አልኩ ብለሃል። ስለዚህ ቃል ገብተሃል ማለት ነው። እንግዲህ ታሁን በኋላ ምን ማድረግ ይቻላል?
እንዴት ምን ማድረግ ይቻላል?
እንደ እንግዲህ እሰጣለሁ ብለህ ቃል ገብተህ የለም መስጠት ነው። መቼም ቃል ገብተሃል። ተቃል ወዲያ ደግሞ ወዲያ የለም።